49 ዓመት ሴት ናት እንግሊዛዊትና እስካሁን ድረስ ምንም አይነት እንደዚህ ህመም አልነበረባትም። አሁን ማነሳውን አይነት ህመም እና ሰላም የሆነ ኑሮ ከቤተሰቦቿ ከልጆቿ ጋር ትኖር ነበርና አሁን ላይ ከ18 ወራት ወዲህ ግን የሆነ የሚረብሻት አይነት ነገር እንዳለ ይሰማታልና በተለይ ድምጽ ነገር ስትሰማ በጣም በቃ ማንኛውም ድምጽ የልጆቿን ሲስቁ ሲጫወቱ የምትወደው ሙዚቃ በፊት ላይ በጣም enjoy የምታደርጋቸው የነበሩ ነገሮች አሁን ላይ ግን በጣም እየረበሿት እየረበሿት ይመጣሉ እና መጀመሪያ አካባቢ ነገሩን ችላ ብላ አልፋው ነበረ በትንሹ ምልክቶችን እያየች ማለት ነው። በኋላ ላይ ግን በጣም እየከፋ መጣ እና በሕክምና ስሙ hyperacusis ይባላል። ይህ በሽታ ምንድነው? የማንኛውም የለመድናቸው ድምጽ በቃ በጣም የሚያስጨንቅ አይነት ስሜት ሲፈጥሩብን ነው እና የእሷ ግን በጣም ብዙ መስመር አልፏል ነው የተባለው እና ማንኛውም አይነት ድምጽ መስማት አትፈልግም። በዚህ ምክንያት ከቤት አትወጣም ጭራሽ። እና እንደውም እሷ ስትናገር ያለፈው አመት የ Christmas ራሱ ልጆቼ ስጦታ ሊሰጡኝ እንደዚህ ቤት ውስጥ ዝግጅት ነገር ነበርና ያ ግን የእነሱን ጨዋታ ሳቅ ምናምን መስማት ስለማልችል ከመስኮት ጀርባ ሆኜ ነበረ ስጦታውን ሁላ እነሱ እንደዚህ በመስታወት እያሳዩኝ የተቀበልኩት ብላለች። Like ድምፁን ምንም ላለመስማት ማለት ነው። እና አሁን ላይ ጭራሽ ከቤት አትወጣም። ቤት ውስጥም ሆና ራሱ ጆሮ ላይ የሚወተፍ ነገር ታደርጋለች እና ደግሞ ድምፅ እንዳይገባ የሚያደርጉ sound proof የሆኑ material ኦችን ትጠቀማለች እና ጭራሽ ምንም ነው ከሰው ጋር መኖር ያልቻለችበት ደረጃ ላይ ደረሰችው። እንደውም እሷ ስትናገር ጆሮዬ ላይ ልክ ድምፅ ስሰማ የሆነ volcano ነገር የሚፈስብኝ አይነት የሚመስል በጣም የሚያቃጥል ስሜት ነው የሚሰማኝ ነው ያለችውና በቃ ምንም ለማሰብ ራሱ የሚከብድ ነገር ነው። ከባድ ይሄ እንደ ማይግሪን ይለቅባታል እና በዛ ምክንያት አሁን እንግዲህ እንዳልኳችሁ ከማንም ከማንም ከልጆቿም ሳይቀር ተገላ ብቻዋን ባዶ ቤት ውስጥ ብቻ፣ ባዶ ቤት ውስጥም ሆናም ደግሞ አይበቃም፣ ከውጭ የሚመጣ አንዳንድ ድምጽ ስለሚኖር።
Ethiopic.